ጥረት በማድረግ ላይ ይገኛሉ። ቢኒያም ኳሱን አሻምቷል። ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም የሚገርም ነው። ቸርነት ጉግሳ ከቢኒያም በላይ የተሻማውን ኳስ በግንባር ገጭቶ የመጀመሪያውን ጎል አስቆጥሯል። እጅግ ደስ የሚል ድባብ፣ የአዲስ ዓመት ስጦታ በዕለተ እንቁጣጣሽ በባህር ዳር ኢንተርናሽናል ስታዲየም የአፍሪካ ሻምፒዮንስ ሊግ የመጀመሪያ ማጣሪያ ጨዋታውን እያደረገ የሚገኘው ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም ደስ የሚል መነሳሳትን የሚፈጥር ውጤት ነው። እንግዲህ ጊዮርጊሳውያን አሁን
ሆኖም
ማጨናገፍ ጥረት በማድረግ ላይ ይገኛሉ። ቢኒያም ኳሱን አሻምቷል። ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም የሚገርም ነው። ቸርነት ጉግሳ ከቢኒያም በላይ የተሻማውን ኳስ በግንባር ገጭቶ የመጀመሪያውን ጎል አስቆጥሯል። እጅግ ደስ የሚል ድባብ፣ የአዲስ ዓመት ስጦታ በዕለተ እንቁጣጣሽ በባህር ዳር ኢንተርናሽናል ስታዲየም የአፍሪካ ሻምፒዮንስ ሊግ የመጀመሪያ ማጣሪያ ጨዋታውን እያደረገ የሚገኘው ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም ደስ የሚል መነሳሳትን የሚፈጥር ውጤት ነው። እንግዲህ ጊዮርጊሳውያን አሁን
ሆኖም
ኳሱ ረዘም ብሎ በመሄዱ ቻርለስ ሉኳጎ ደርሶባት ቻርለስ ለረመዳን ኳሱን ሰጥቶታል። ረመዳን ለአጎሮ ምረቱ መታ። በረኛ የተፋውን ኳስ ቸርነት ጉግሳ ለራሱና ለክለቡ ሁለተኛውን ጎል አስቆጥሯል። ጨዋታው በተጀመረ 29ኛው ደቂቃ ላይ ቸርነት ጉግሳ ለቅዱስ ጊዮርጊስ ሁለተኛውን ጎል አስቆጥሯል። የፈረሰኞቹ ደጋፊዎች በተለምዶ ካታንጋ በምንለው አካባቢ እየጨፈሩ ይገኛሉ። ታላቁ ክለብ ቅዱስ ጊዮርጊስ በአፍሪካ ሻምፒዮንስ ሊግ የ2022/23 ተሳትፎ የመጀመሪያ ማጣሪያ ጨዋታውን በባህር ዳር ኢንተርናሽናል ስታዲየም በማድረግ ላይ ይገኛል። 29ኛው ደቂቃ ላይ ቸርነት ጉግሳ የፈረሰኞቹን መለያ